የብልጽግና ፓርቲ ያስቀመጣቸውን ውሳኔዎችና አቅጣጫዎች ተግባራዊ በማድረግ የህብረተሰቡን ሰላም ለማስጠበቅና ኢኮኖሚያዊ ተጠቃሚነትን ለማረጋገጥ እንደሚሰሩ የምስራቅ ጎጃም ዞን አመራሮች ተናገሩ። አመራሮቹ ፓርቲው በሁለተኛ መደበኛ ጉባኤው ባስቀመጣቸው አቅጣጫዎች ተፈጻሚነት ላይ ውይይት አካሂደዋል። ዝርዝሩን ከግብረ ወርቅ ጌታቸው እንከታተል።
የብልጽግና ፓርቲ በመደበኛ ጉባኤው ላይ ባሳለፋቸው ውሳኔዎችና አቅጣጫዎች ተፈጻሚነት ላይ የምስራቅ ጎጃም ዞንና የጎዛምን ወረዳ አመራሮች ውይይት አካሂደዋል። በውይይት መድረኩ የተገኙት የምስራቅ ጎጃም ዞን አስተዳደር ጽሕፈት ቤት ኃላፊ አቶ የኔነህ ሁነኛው በጉባኤው የተቀመጡ አቅጣጫዎችን ተግባራዊ ለማድረግ አመራሮች የምንተጋበት ሊሆን ይገባል ብለዋል።
በጉባኤያችን ላይ 10 የሚሆኑ አቅጣጫዎች ተቀምጠዋል። እኛንም እንተገብራቸው። ፓርቲው ይህን ይዞ ይህን ሀሳብ ይዞ ሲመጣ እኛ ደግሞ አመራሮች physical ያለን ሰዎች ይህን ተግባራዊ ለማድረግ መታገል አለብን። ይህ የፓርቲያችን ውሳኔ እኛ ጋር የሚቀር ሳይሆን ለመላ አባላችን፣ ለመላ ሕዝባችን፣ ብልጽግና ፓርቲያችን ሕዝብ ነው የሚያለማ፣ ሀገር ነው የሚያለማ ካለ በብልጽግና ሀሳቢያችን ላይ መላ ሕዝባችን ግልጽ ሆኖ አብሮ ከጎናችን እንዲሰለፍ ማድረግ አለብን።
የውይይቱ ተሳታፊ አመራሮች በበኩላቸው ፓርቲው በመደበኛ ጉባኤው ያስቀመጣቸውን አቅጣጫዎች ተግባራዊ በማድረግ ለማህበረሰቡ ሰላም መጠበቅና ኢኮኖሚያዊ ተጠቃሚነት እንደሚሰሩ ተናግረዋል።
ህዝቡ በቀላሉ ተወያይቶ ችግሩን ይፈታል። በውይይት የሚፈታ በውይይት የሚቋጭ ነገር እያለ በጦርነት በመገዳደል የሚፈታ ችግር የለም ብለን እናምናለን እና ይህን ሁሉ ማዕከል አድርገን ስራዎችን እየሰራን በተዛባ የተግባቦት ችግር በርካታ ሰዎች ወዳልተገባ መንገድ ሂደዋል። ስለዚህ የተግባቦት ስራችን በፖለቲካ የተግባቦት ስራችን፣ በማህበራዊ የተግባቦት ስራችን፣ በኢኮኖሚው ዘርፍ በተመጠነና በትክክል ልማትን ሊያረጋግጥ የሚችል መንገድ አቅደን እየሰራን ያለ።
ውጤታማ ስራ ለመስራት ሰላም አስፈላጊ ነው። ሰላም ደግሞ ማንም አምጦ የሚሰጠን ሳይሆን ህብረተሰቡ ይህንን ችግር ተረድቶ በመነጋገር የማይፈታ ነገር ስለማይኖር ለምክክር ስራዎች ፓርቲያችንም ሰፊ ትኩረት የሰጠበት ሁኔታ ነው ያለ። አሁንም የተጀመሩ ስራዎች አሉ፣ እንደ ዞንም እንደ ክልልም። ይህንን አጠናክረን ከቀጠል የተቀመጡ አቅጣጫዎችን ውጤታማ የምናደርግበት ሁኔታ ይኖራል ብዬ ነው የማስብ።
የምስራቅ ጎጃም ዞን ብልጽግና ፓርቲ የፖለቲካ ዘርፍ ኃላፊ ወይዘሮ ገነት በቀለ ፓርቲው በክልሉ የተፈጠረውን ግጭት በሰላማዊ መንገድ ለመፍታት ዘላቂ ሰላም እንዲመጣ በትኩረት እየሰራ መሆኑን ተናግረዋል።
በክልላችንም በዞናችንም የሰላም ችግር ገጥሞናል። ይህንን ችግር ከዚህ ችግር ለመውጣት ደግሞ ህዝባችን እንዲሁም ደግሞ ታጥቆ ወደ ትጥቅ ትግል የገባው ኃይልም ቢሆን በሰላማዊ ሁኔታ በውይይት ችግሮችን በመፍታት ዘላቂ ሰላም ለማረጋገጥ በትኩረት እንሰራለን።
ሁሉንም የማህበረሰብ ክፍል ያሳተፈ ቀጣይነት ያላቸው መድረኮችን በማካሄድ ፓርቲው ያሳለፋቸው ውሳኔዎችና አቅጣጫዎች ተፈጻሚ እንዲሆኑ ይሰራልም ብለዋል።
በየደረጃው የሚገኝ አመራር አባላችን፣ ህዝባችን፣ ሁሉም ማህበረሰብ ለፓርቲያችን በወረዱ አቅጣጫዎች ተፈጻሚነት የየድርሻውን እንዲወጣ ለሁሉም ማህበረሰብ መድረኮች የተመቻቹና የጋራ መግባባት የምንፈጥርበት አቅጣጫ አስቀምጠናል።
የውይይቱ ተሳታፊ አመራሮች በጎዛምን ወረዳ አስተዳደር በመንግስት ተቋማት እየለሙ ያሉ የግብርና ልማት ስራዎችን ጎብኝተዋል።